ከዚህ የጠቅላይ ሚኒስትሩ እና የብልጽግና ምንድን ነኝ የሚሉ ሰዎች ነው በፋና፣ በኢቢኤስ፣ በምናምን፣ በዋልታ፣ በምን እንዳይተላለፍ የታማኝ ቪዲዮ ብሎ የከለከሉት። የ18 የ19 ዓመት ልጆች ህይወታቸው በዚሁ ጦርነት ተወስነው አካለ ስንኩል ሆኖ ለመቀጠል ቀሪ ህይወታቸውን ሴቶችን ሁሉ አይቻለሁ። Emotion ኔን እየዋጥኩ ነው የምነግራቸው። ይሄ በአይኔ ያየሁት ነው። እና ይሄ ሲከፈል ዝም ብሎ አልተከፈለም። And አብሮ መታየት ያለበት ይሄ ጦርነት ለእኔ አሁን ብጠይቀኝ አላለቀም፣ ግን ጠቅላይ ሚኒስትሩ አለቀ ብለዋል። So ኢትዮጵያ በማንም compromise አናረጋትም። ማንም ካድሬ፣ ማንም ባለስልጣን የፈለገውን ሊደነፋ ይችላል። ኢትዮጵያን compromise አናደርግም። ዜጎቿ እንዲህ ነን። አሁንስ መውጫውን ሳያዘጋጅ አንድ መንግስት ዘሎ አይገባም። በእርግጥ አሁን ባለው ሁኔታ እንደሚባለው አሸንፈን ጨርሰናል ጥያቄ ስላለ ነው። So በውይይት አምናለሁ፣ ግን ምንም የተጨበጠ የሚነግሩን ነገር አላየሁም እስካሁን ድረስ። ምንድነው exit ኡ? ከዚህ ጦርነት የምንወጣበትን አላሳዩንም። ውይይቱ አይደለም ችግሩ። አንድ ሁለት ሶስት ተቆጥሮ የተነገረን የምናውቀው ነገር የለም። ነገ ሌላ አዋጅ ሊወጣ ይችላል። Surprise እንባላለን። ከህዝብ ጋር እልህ አትጋቡ፣ አያዋጣችሁም። ምንጊዜም ህዝብ ተሸንፎ አያውቅም፣ የጊዜ ጉዳይ ካልሆነ። የምመክራቸው የጊዜ ጉዳይ እንጂ ሁሉም በሰራው ግፍ ይጠየቃል። ይህን ዘመንም ታሪክም አሳይቶናል። ታገሱ። ዘረኝነት የትም አያደርስም። ዘረኝነት የአልኮል መጠኑ የማይታወቅ አስካሪ በሽታ ነው፣ መጠጥ ነው። የአፋር የአማራ ልዩ ኃይል በተጨማሪ ፋኖ፣ ሚሊሻ የሚባል ተሰለፈ። እዚህ ጋር ደግሞ መከላከያ ተሰለፈ። ልዩ ኃይል የሚባለው በምን አይነት document ነው የሰለጠነው? ምንድን ነው እየተነገረው የሚሰለጥነው? መከላከያው ምንድን ነው እየተባለ የሚሰለጥነው? ሁለቱ የሚሞቱለት case ምን አይነት ነው? አሁን በሞቴ ኢትዮጵያ ባለችበት ሁኔታ ፕሮቴስታንት እና ኦርቶዶክስ መጣላት አለባቸው? ይፈቅዳል ጊዜው? አንድ ክርስቶስን የሚያመልኩ I don't know። መንግስት ለመሆኑ ይሰማል? የሚሰማ ከሆነ ህወሓትን እኮ በፊልም አይደለም በተግባር ያውቀዋል። አወዳደቁን፣ ግፉን ያውቀዋል። ተመሳሳይ ግፍ ለመስራት ለምን ትፈልጋለህ? ህወሓት ሲያሰማራ ሰራዊቱን አማራ መድፈር የወርቅ ሜዳሊያ እንደሚያስገኝ የኦሎምፒክ ድል ነው የሚቆጥረው። ያንን ሲያደርጉ achieve አድርገዋል እኮ እነሱ የዘመቱበትን ሂሳብ እናወራርዳለን ያሉበትን እኮ achieve አድርገዋል። ስለዚህ አማራው መደራጀት አለበት ወይ ራሱን ለማለት ነው? Of course በብሔር ፖለቲካ ይነሳና የራሱን ፖለቲካ ያደራጅ፣ ራሱን ግን protect ማድረግ አለበት። አማራጭ የለውም። ይሄ ደግሞ የደላን የሚሉት ዝም ብለው በየፌስቡክ የሚንጫጩት ድምፃቸውን አጥፍተው ህዝባቸው እንዴት መደራጀት እንዳለበት ዛሬ መጀመር አለባቸው። አደጋው ለጊዜው የሰከነ ከወር በኋላ ታየዋለህ። ህወሓት ከዚህ በፊት አሁንም እኔ ልል ነው፣ በጣም አዝናለሁ። እባብ ለመደ ተብሎ በኪስ አይያዝም የሚል documentary ሰርቻለሁ። ልታምነው አትችልም። ህወሓት ተፈጥሮው ነው። ጸረ አማራ ነህ፣ ጸረ እንደዚህ ነህ፣ ጸረ እሱ አይደለም ጥያቄው። አማራው አደጋ ላይ ነው። ይህም በግልጽ እነግርሃለሁ፣ አደጋ ላይ ነው። ይህን ደግሞ ኢትዮጵያኖች በሙሉ ሊያብሩና አብረውት ሊቆሙ ይገባል። አማሮች እኮ ብቻቸውን ተገድለው rape ተደርገው ምናምን ቢያልቅ ጥሩ ነው። የጥፋታቸው የጥላቻቸው ልክ በልተው ከጨረሱ በኋላ፣ አርደው ላሞቹን ከጨረሱ በኋላ አቁመው ረሽኗቸዋል። ይሄ witness ነኝ፣ ባለጉዳዮቹ የነገሩኝ ነው የምነግርህ። ይሄ ፖለቲካ የተማረ ካድሬ አይደለም፣ ገበሬዎች የነገሩኝ ነው እያለቀሱ። ስቶች የምሰማቸው ነገሮች አሉ። አማራው እንዲህ ሲጠቃ፣ አማራው እንደዚህ ሲሆን በግልጽ የሚታይ እኮ ነው። እውነቱን ልንገርህ፣ በኢትዮጵያ ታሪክ እስካሁን በነበሩ ግፎች ብለን ዘመናዊ ቴክኖሎጂ መጥቶ ቪዲዮ፣ ድምፅ፣ document ምናምን በምንሰበስብበት ዘመን ሌላው ሩቅ ነው ብለን ልናምታታ እንችላለን። በእኛ ዘመን የጅምላ መቃብር ብዙ ጊዜ ግፈኞች የሚፈጽሙት ነው። ይፈጽሙና በግፍ አንድ ላይ ነው፣ በኋላ በምርመራ ነው የሚገኘው የጅምላ መቃብር። በቪዲዮ እየተቀረጸ መተከል በእንትን በትራክተር አንድ ላይ ሲቀበሩ አየናል። ይሄ በኢትዮጵያ ታሪክ ውስጥ የተመዘገበ ነው። በአይን የሚታይ፣ በቪዲዮ የተቀረጸ፣ ድምፅ ያለው። Think ይሄ ማመኝ ዛሬ እኮ ይሄ ሁሉ አክቲቪስት ነው አሁንም ስለ ራሴ ስናገር በጣም ይቅርታ ጠይቃለሁ። መከራከሪያ point ኦችና ቪዲዮዎችን ያወጣኋቸው እኔ ነኝ እኮ የአማራን እልቂት። ወደኋላ እንሂድ። የዛሬ 30 ዓመት ወደኋላ እንሂድ። ዛሬ የጀመረ እኮ ግን ዛሬ መጥቶ አንተ አናት ላይ ይፈናጠጣል። ጸረ አማራ ነህ፣ ጸረ እንደዚህ ነህ፣ ጸረ እሱ አይደለም ጥያቄው። አማራው አደጋ ላይ ነው። ይህም በግልጽ እነግርሃለሁ፣ አደጋ ላይ ነው። ይህን ደግሞ ኢትዮጵያኖች በሙሉ ሊያብሩና አብረውት ሊቆሙ ይገባል። ሂሳብ እናወራርዳለን፣ ሂሳብ እናወራርዳለን የሚል የጻድቃንም የጌታቸው ረዳም የተራ ተዋጊውም አቋም ነው እንጂ ጭና ላይ ያሉ እናቶች በኢትዮጵያ ፖለቲካ ውስጥ ተሳትፎ የላቸውም። ወፍጮ ቤት አያውቁም፣ መብራት አያውቁም። አማራ በመሆናቸው ብቻ ነው የደፈሯቸው። በሞራል በስሜት እንዳያንሰራሩ ባሎቻቸውን እንዲህ ታስረው እያዩ ላለማየት ሲጥሩ እንዲህ እንዲያዩ እየተደረጉ ይሄ በአማራነታቸው ይህን ግፍ የቀበሉ እና ይህንን መንግስት አስቦበታል። ከህወሓት ጋር ሲነጋገር ይሄ ጦርነት አልቆመ። አየው ቅድም ሐማስና እስራኤል ያልኩ ይሄንን ነው። ህወሓት ይሄንን እንዳወጀ ነው እርቁ የሚካሄደው፣ ድርድሩ የሚካሄደው? No፣ አይሰራም፣ አይሰራም። ስለዚህ አማራው መደራጀት አለበት ወይ ራሱን ለማለት ነው? Of course በብሔር ፖለቲካ ይነሳና የራሱን ፖለቲካ ያደራጅ፣ ራሱን ግን protect ማድረግ አለበት። አማራጭ የለውም። ይሄ ደግሞ የደላን የሚሉት ዝም ብሎ በየፌስቡክ የሚንጫጩት ድምፃቸውን አጥፍተው ህዝባቸው እንዴት መደራጀት እንዳለበት ዛሬ መጀመር አለባቸው። አደጋው ለጊዜው የሰከነ ከወር በኋላ ታየዋለህ። ህወሓት ከዚህ በፊት አሁንም እኔ ልል ነው፣ በጣም አዝናለሁ። እባብ ለመደ ተብሎ በኪስ አይያዝም የሚል documentary ሰርቻለሁ። ልታምነው አትችልም። ህወሓት ተፈጥሮው ነው። ሌላው ልንገርህ፣ ለምሳሌ ለአፍሪካ ዋንጫ ላክናቸው ልጆቻችንን እኩል ለእኩል ሲወጡ ደስ አለን አይደል? በልቦናችን ግን አሸናፊነትን እያሰብን ነበር የሄድነው ከቡድናችን አቅም አንጻር ምናምን አይደለም። ልክ 1-1 ስናገኝ ደስ ያለን ነገር አለ። ህወሓት ሲያሰማራ ሰራዊቱን አማራ መድፈር የወርቅ ሜዳሊያ እንደሚያስገኝ የኦሎምፒክ ድል ነው የሚቆጥረው። ያንን ሲያደርጉ achieve አድርገዋል እኮ እነሱ የዘመቱበትን ሂሳብ እናወራርዳለን ያሉበትን እኮ achieve አድርገዋል። ያንን ተቀብለህ ግን አደባባይ ላይ achieve አድርጋችኋል አትላቸውም። እያለቀስክ ዋጥ ጠንቅ ጥንክር ነው ማለት ያለብህ። እነሱ ለግባቸው እንደ ሜዳሊያ የሚቆጥሩትን ዘረፋ፣ እንደ ሜዳሊያ የሚቆጥሩትን rape ተቀብለህ ማጫጫ የለብህም። በዛ ልክ ሁለተኛ ላለመደፈር መጣር ያስፈልጋል። ወሳኝ ጊዜ ነው። ግን የምልህ በኢትዮጵያ እንትን ጥናት መሰረት ስንት ሚሊዮን የአማራ ህዝብ? ይህን የአማራ ህዝብ ያልያዘች ኢትዮጵያ ደግሞ እኮ እንዴት ነው ኢትዮጵያ የምትሆነው? ስለዚህ ይሄንን ይፋዊ አዋጅ የታወጀበትን ህዝብ ማዳን ያስፈልጋል። መሪዎቹ even በአማራ መንግስትነት የተቀመጡት ቁጭ ብሎ ማሰብ አለባቸው። የዚህ ዕዳ ላያቸው ላይ ተጭኗል። ይህ ህዝብ ከዚህ በኋላ ለሚሞተው ሞት እነሱ ላይ ነው count የሚያደርገው። ሌሎቹ ደግሞ ተቃዋሚ ነን፣ የአማራው መብት ያሳስበናል ምናምን የሚሉት አሁን ነው መደማመጫ ጊዜው። ምክንያቱም ግልጽ ጦርነት ታውጆበታል። ይሄ ደግሞ ይሄን አዋጅ ደግሞ ማፍረስ መቀልበስ ያለበት ሁሉም ኢትዮጵያዊ ነው፣ አማራው ብቻ አይደለም። የራሱን ወንድም ነው አዋጅ አውጥቶ ልግደልህ እያለ ያለው። አማሮች እኮ ብቻቸውን ተገድለው rape ተደርገው ምናምን ቢያልቅ ጥሩ ነው። የጥፋታቸው የጥላቻቸው ልክ በልተው ከጨረሱ በኋላ፣ አርደው ላሞቹን ከጨረሱ በኋላ አቁመው ረሽኗቸዋል። ይሄ witness ነኝ፣ ባለጉዳዮቹ የነገሩኝ ነው የምነግርህ። ይሄ ፖለቲካ የተማረ ካድሬ አይደለም፣ ገበሬዎች የነገሩኝ ነው እያለቀሱ። አጥንቱን አንስቼ የምንድን ነው ስላቸው ይህንማ ይኸውልህ በሉ መጀመሪያ፣ ከዛ በኋላ እንስሳ እንዳይቀር አድርገው ፊታችን ላይ ረሸኗቸው። እንደ ይሄ የሚደረግበት ህዝብ መንቃትም አለበት፣ መደራጀትም አለበት፣ በአንድ ላይ መቆም አለበት። አማራጭ የለውም። ማሰሪያው ሁል ጊዜ ውይይት ነው። ጦርነትም ሚዛኑን ካስጠበቅ በኋላ ወደ ውይይት መግባት አለብህ። እዚህ ላይ ምንም ብዥታ የለኝም። በድርድር በውይይት ነገሮች መፈታት አለባቸው፣ አምንበታለሁ እስካሁን። ጥያቄው ግን ቅድም ያልኩትን ነጥብ እንድታዩልኝ እፈልጋለሁ። ብዙ የምናያቸው ጉድለቶች ግን አደባባይ የማይወጡ አሉ። ማለት አሁን አገር በዛ አይነት ሁኔታ ውስጥ ተወጥራ የዚህ ፋሽስት ቡድን የፕሮፓጋንዳ ስራ ብቻ አይደለም። ዓለም አቀፍ ሚዲያው ራሱ ኢትዮጵያን የሌላትን image ሲስል፣ እንደ አሜሪካና አውሮፓ ዩኒየን አይነት ተጽዕኖ ሲያደርጉ መተንፈሻ ባጣችበት ጊዜ ያየነውን ጉድለት ወጥተን በመናገር ሌላ ጫና ሀገራችን ላይ ሌላ ፕሮፓጋንዳ ደግሞ ለጠላቶቿ መስጠት አንፈልግም። ያ ስለሆነ እንጂ ብዙ ጉድፍ ብዙ ቆሻሻ አለ። እውነቱን ልንገርህ። በሌላ በኩል እኔ የተከፈለውን መስዋዕትነት አይቻለሁ።
በተለይ በየሆስፒታሉ ያሉትን የሰራዊት አባላት፣ የሰራዊት ስል በዚህ ጦርነት የተሳተፉት ፋኖ፣ ልዩ ኃይል፣ ሚሊሻ፣ የአፋር፣ የአማራ እና መከላከያ ሰራዊት የከፈለውን አይኔ አይተዋል። የ18 የ19 ዓመት ልጆች ህይወታቸው በዚሁ ጦርነት ተወስነው አካለ ስንኩል ሆኖ ለመቀጠል ቀሪ ህይወታቸውን ሴቶችን ሁሉ አይቻለሁ። Emotion ኔን እየዋጥኩ ነው የምነግራቸው። ይሄ በአይኔ ያየሁት ነው እና ይሄ ሲከፈል ዝም ብሎ አልተከፈለም። And አብሮ መታየት ያለበት ይሄ ጦርነት ለእኔ አሁን ብጠይቀኝ አላለቀም፣ ግን ጠቅላይ ሚኒስትሩ አለቀ ብለዋል። ሐማስ ከእስራኤል ጋር ያለው አንዱ ችግር እስራኤል የሚባል መንግስት አላቆም ነው የሚለው። እስራኤል የሐማስን ሐማስም የእስራኤልን existence አይቀበሉም ማለት ነው። በተጨማሪ ከእስራኤል ጋር አንፈራረመው መኖሯንም አንፈቅድም የሚሉ ሌሎች የአረብ ሀገሮች አሉ። ይሄ ሳይቀየር ጦርነት ቆሟል ልትል አትችልም። አማራ ሂሳቡን ያወራርዳል ተብሎ በአዋጅ ተነግሮ በመሪዎቹ ተደግሞ ያን በተግባር ከታየ በኋላ ለዚህ ድርድር ተደርጓል። አማራው ራሱ እንዴት እንደሚጠብቅ I know። እኔ በአብዛኛው የአማራ ፖለቲከኞች ጸረ አማራ ነኝ፣ በትግሬ ፖለቲከኞች ጸረ ትግሬ ነኝ፣ በኦሮሞ ፖለቲከኞች ጸረ ኦሮሞ ነኝ። እሱ ችግር የለብኝም። ዛሬም ነገም ስሞትም ታማኝ ሆኜ ነው የምኖረውና የምሞተው፣ ችግር የለም። ግን ይሄን እውነት ደግሞ እንዴት ነው የምንዘለው? መንግስት እንዴት አስቦበታል? ይህን የምልህ ቅድም የነገርኳችሁ ሴቶች ወፍጮ ቤት የማያውቁ፣ ኤሌክትሪክ የማያውቁ፣ እዛ በረሃ ላይ የሚኖሩ አማራ በመሆናቸው ብቻ ነው የተደፈሩት። ይሄም የህወሓት ሰይጣን ቡድን ባወጣው አዋጅ መሰረት። እንዴት ነው ድርድሩ የሚካሄደው? ምን ዋስትና አለው ያ ህዝብ? ያ ህዝብ የኢትዮጵያ አካል ነው። እኔ አሁን ገና አማራ እባላለሁ ብዬ ፈርቼ ይህን እውነት ላልፈው አልችልም። መፍትሄ ሳይደረግ መቀሌ ተገባ፣ ከመቀሌ ተወጣ፣ የጥሞና ጊዜ ተባለ። በዚህ ሁሉ የረገፈ ህይወት አለ። አሁንስ መውጫውን ሳያዘጋጅ አንድ መንግስት ዘሎ አይገባም። በእርግጥ አሁን ባለው ሁኔታ እንደሚባለው አሸንፈን ጨርሰናል ጥያቄ ስላለኝ ነው። ሰው በውይይት አምናለሁ፣ ግን ምንም የተጨበጠ የሚነግሩን ነገር አላየሁም እስካሁን ድረስ። እውነት ለመናገር ምንድን ነው ሰሜን እዝ በዛ ልክ ንጹህ ዜጎች በዛ ልክ ተገድለው አልቋል። በእርግጥ ጦርነቱ ሰው አልቋል አሉ። ምንድን ነው exit ኡ? ከዚህ ጦርነት የምንወጣበትን አላሳዩ ነው። ውይይቱ አይደለም ችግሩ። አንድ ሁለት ሶስት ተቆጥሮ የተነገረን የምናውቀው ነገር የለም። ነገ ሌላ አዋጅ ሊወጣ ይችላል። Surprise እንባላለን። ይሄ ሊቀጥል አይችልም። Yes፣ የፖለቲካ elite ኦቹ፣ የሀገር ሽማግሌዎች፣ የተጎጂም ቤተሰቦች የሚሳተፉበት ቀጣዩ ህይወታችን እንዴት ይሁን የሚለው መታየት አለበት። አላማዬ እንደ ዜጋ ምን ላድርግ? ምግብ ማቅረብ ነው፣ መድኃኒት ማቅረብ ነው፣ የታመመ መጠየቅ ነው። ከውጊያ ውጭ ያሉትን ነገሮች በሙሉ ለማድረግ ነው የመጣሁት። አቅሜ የሚፈቅደውን አድርጌያለሁ ብዬ አስባለሁ። ይህን ሳደርግ አሁንም መጀመሪያ ሀሳቤን ሲጀምር እንደነገርኳችሁ እኔ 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 እያልኩ ነው የማወራው። እኔ ስለሆንኩ፣ ስለ እኔ ስለሆነ እና የምጠየቀውም ስለ እኔ ስለሆነ የአውሮፕላን ትኬት ቆርጬ የሆቴሌን ከፍዬ ልጆቼ በየቀኑ የሚጨቀጭቁኝ it's okay ብዬ ለሀገሬ እጠቅማለሁ ብዬ የምችለው ለማድረግ መጥቻለሁ። አሳክቻለሁ። አእምሮዬ ሰላም አለው። ሰላም አለው ስል የምችለው ለማድረግ ስለጣርኩ ማሳካት ከባድ ነው፣ ግን ጥሬያለሁ። ከፍቷቸው የነበሩ የሰራዊቱን አባሎች አካላቸው የጎደለውን አቅፌ አይዟችሁ ስል የተሰማኝ ስሜት ከእርካታ በላይ ነው። ተደፍረው ያለቀሱትን በእኔ ምክንያት ከሁመራ መጥተው ጎንደር ስብሰባ ላይ እኔ ሳላቅ ቁጭ ባልኩበት ተነስተው፣ እንግዲህ የዛን አካባቢ ባህል አውቃለሁ። እዛ ነው ስነ ልቦናዬ የተወለድኩት ያደግኩት። በጣም ምንድን ነው የሚባለው ድብቅ የሆነ ይሄ personal እንትኑ የሚደብቅ ማህበረሰብ ነው። እኔም እንደዛ ነኝ። እግሬን ከፍተው እንዲያርገው ብልቴን ቀጥቅጠው አኮላሹኝ ብሎ አንድ የ60 ዓመት ሰው ሲናገር ማየት እንዴት እንደሚያም አስቡት። በእኔ ምክንያት ፎቶዬ እዛ ውስጥ ስለተገኘ እነዚህን ሰዎች አቅፌ ሳረጋጋ የተሰማኝ ስሜት ደስ የሚል ነው።
አሳክቻለሁ ብትለኝ I don't know፣ ብቻ እንዲህ አይነት መንፈሶችን ለማድረግ ሞክሬያለሁ። ፈተና ገጥሟችኋል ወይ በዚህ አሁን በመጣህበት ጊዜ ነው ያልከኝ አንደኛው ጥያቄ። አዎ፣ ሁሉ ስለማይነገር ነው። አገር መረጋጋት አለባት፣ እሳት ጫሪ መሆን የለብንም በሚል እንጂ ጎበዝ ብዙ ብዙ ችግር አለ። ግን አሁንም ቢሆን በኢትዮጵያ ተስፋ አልቆርጥም፣ መቁረጥም የለብንም። ብዙ ነገር አልፈናል፣ እናልፈዋለን በሚል ነው። ሰሜን ሸዋ ደርሰው ነበር። ደብረ ብርሃን ለመያዝ almost ተቃርበው እዛ አካባቢ ሄጄ በዛ ጊዜ ውስጥ የሰማሁት መንፈሴን ይረብሸኝ ነበረ። Anytime ሊገቡ ይችላሉ እየተባለ ደብረ ብርሃን የሚከፈለውን መስዋዕትነት ደግሞ አይቻለሁ። So ወታደሩን motivate ማድረግ ነበረብኝ። ደግሞ የእውነት በአካል ሄጄ ለ10 ደቂቃ መቆም አቅቶኝ ብርድ እያንዘፈዘፈኝ ዞር ስል ግን በአንድ አንሶላ ከ15 ቀን በላይ ምሽግ ውስጥ በዛ ብርድ ውስጥ እንደዚህ የሚዋጉ ወታደሮችን አይቼ ነበር። እነሱ motivate ለማድረግ ሞከርኩ። ከዚህ የጠቅላይ ሚኒስትሩ እና የብልጽግና ምንድን ነኝ የሚሉ ሰዎች ነው በፋና፣ በኢቢኤስ፣ በምናምን፣ በዋልታ፣ በምን እንዳይተላለፍ የታማኝ ቪዲዮ ብሎ የከለከሉት። እኔ ለ promotion አይደለም፣ የንግድ ማስታወቂያዬን አይደለም እዛ የሰራሁት፣ ሰራዊቱ በአንድ መንፈስ እንዲቆም ለማድረግ ነው። ገና ገና የሚጠልፉ አሉ። ይሄንን እንኳን እንዳይታይ ብለው ያገዱ አሉ። በግል ዩቲዩቦች እና በእኔ ፌስቡክ ነው የወጣው። እዛ ውስጥ ያደረግነው ንግግር በሰሜን ግንባር ሄደን በመድፍ ርቀት ላይ ሰራዊቱን ስናይ ተደውሎ እንዳይተላለፍ ብሎ መመሪያ ይሰጡ ነበር። ብዙ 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 አለ። ግን እነዚህ ኢትዮጵያን አይወክሏትም። ይህም ብልጽግና እኮ በ50 50 ነው ምናምን እኮ በእድሜ በልጠዋል። ትናንት አልነበረም። So ኢትዮጵያ በማንም compromise አናረጋትም። ማንም ካድሬ፣ ማንም ባለስልጣን የፈለገውን ሊደነፋ ይችላል። ኢትዮጵያን compromise አናደርግም። ዜጎቿ እንዲህ ነን። ነገ ይሄዳሉ። ወይ በምርጫ ጨዋ ሆነው በምርጫ ተሸንፈው ይወጣሉ፣ ወይም በህዝባዊ አመፅ ይወርዳሉ። ይሄ እኮ ምንም ሳይንቲስት መሆን የለብህም ይሄን ለመናገር። ህዝቡ የማይፈልገውን በማድረግ የሰፈር ጎረምሳ ይመስል መበሻሸቅ ምናምን ለኢትዮጵያ ልክ አይደለም። ይሄ ለኢትዮጵያ መንግስት የምታስተላልፈው እና ለኢትዮጵያ ህዝብ፣ ለኢትዮጵያ ህዝብ የማስተላልፈው እኔ የምጠቅምና የኔ ሀሳብ የሚጠቅም ከሆነ አይዞህ፣ ብዙ መከራ አልፈሃል፣ ታልፋለህ፣ ይህንንም ታልፋለህ። Of course ከሌላ ዓለም ህዝብ ጋር ሲመዘን ምን አይነት እርግማን ቢኖርብን ነው ያሰኛል። ከዘመን ዘመን ከጦርነት አንወጣም። ከዘመን ዘመን የጥጋበኞች መፈንጫ ነን። እነሱ በሚጭሩት እሳት ስንት እናቶች ያልቅሱ። ይህንን ደግሞ እዚህ ሀገር በመጣው ሚሌኒየም አዳራሽ ተናግሬያለሁ። እንደው የኢትዮጵያ እናት በቃ ይሄ ነው እድሜ ልክ ማልቀስ፣ ዘላለም ልጄ ልጄን የምትል እናት ማየት። ይሄ እኮ በልኩ ያልተሰሩ ፖለቲከኞች መንበር ላይ እየተቀመጡ እኮ ነው እናቶቻችን የሚያስለቅሱት። እኛ ደግሞ በትዕቢት ተወጥረን አንደማመጥ፣ አንፈላለግ፣ አንድ ላይ አናብር። ለእናቶቻችን ለቅሶ እኛም ምክንያት ነው። ሰው ያልፋል። ሩዋንዳ ያን መከራ አሳልፋ ሰላማዊ አገር ሆናለች። ይችም አገር ሰላም ታገኛለች። በእኔ፣ በእናንተ፣ በእያንዳንዳችን ጥረት። ጣት መጠቋቆሚያ ጊዜ አይደለም ያለ ነው። ዜጎቻችንን ወደ አንድ መንፈስ አምጥተን፣ የሚገርማችሁ እኮ ነው፣ ይሄ ጦርነት ያመጣብንን መከራ ያህል እኮ ይዞልን መጥቶ የነበረውን የመነሳሳት፣ የመተባበር፣ የመተቃቀፍ ስሜት አይታችሁታል። ከዳር ዳር የአንድነት መንፈሳችን እንመልሰው፣ እሱ ይመለሳል። ለማንም ብለን ያመጣነው ፍቅር እኮ አይደለም። ባለስልጣኖች ለ vacation የሰጡን እኮ አይደለም። አንድነት ስለሚያስፈልገን፣ ፍቅር ስለሚያስፈልገን ይሄን መንፈስ እንደገና መዝራት አለብን። በዚህ ደግሞ አሸናፊ እንሆናለን። ለመንግስት የምታስተላልፈው መልእክት? I don't know። መንግስት ለመሆኑ ይሰማል? የሚሰማ ከሆነ ህወሓትን እኮ በፊልም አይደለም በተግባር ያውቀዋል። አወዳደቁን፣ ግፉን ያውቀዋል። ተመሳሳይ ግፍ ለመስራት ለምን ትፈልጋለህ? አሁን በሞቴ ኢትዮጵያ ባለችበት ሁኔታ ፕሮቴስታንትና ኦርቶዶክስ መጣላት አለባቸው? ይፈቅዳል ጊዜው? አንድ ክርስቶስን የሚያመልኩ ወይ አንተ ከየትኛው side ሆነህ ነው የምባለው። አሁን ለዚህ controversy ይመጣል። ከየት ምን ለማለት ማነው የጀመረው? ይሄ አይደለም።
ማነው የጀመረው ማነው የጨረሰው ሳይሆን ራቅ አድርጎ ማየት፣ ነገን ልጆቻችን በሰላም የሚሻገሩበት የኛ አይነት እድል እንዳይገጥማቸው። በላይ በኤርትራ በትግራይ ጦርነት ነበር። እኛ ስናድግ ወይ ብሔራዊ ውትድርና ትገባለህ ወይ አገርህን ጥለህ ትወጣለህ። ከእኔ ትንሽ ፈቀቅ የሚሉት ደግሞ ቀይ ሽብር የሚባል ነበር፣ ሬሳ በር ላይ ምናምን የምታገኙበት። ይህን አለፍናል። መጣና ደግሞ ጥፍር የሚነቅል፣ በኩራት የሚናገር፣ ጥፍር መንቀልን፣ መግደል እኮ አለ፣ ጥፍር መንቀልን እንደ ጀግንነት የሚቆጥር ቡድን መጥቶ 27 ዓመት ደግሞ ያን አይነት መከራ አየን። አሁን ደግሞ ተመሳሳይ ለማየት ነው ሩጫው። ከማን ጋር ነው እየተሯሯጡ ያሉት? የምመክራቸው የጊዜ ጉዳይ እንጂ ሁሉም በሰራው ግፍ ይጠየቃል። ይህን ዘመንም ታሪክም አሳይቶናል። ታገሱ። ዘረኝነት የትም አያደርስም። ዘረኝነት የአልኮል መጠኑ የማይታወቅ አስካሪ በሽታ ነው፣ መጠጥ ነው። በአንደኛው ላይ የጠላነውን ዘረኝነት ሌላው ላይ ልንደግፈው አንችልም። ከዚህ አውጡን፣ አስቡበት። በዚህ የሰሜን ጦርነት አንዱን ነገር እንድታስቡ የምፈልገው ህወሓት ህዝቡን እያስታጠቀ መሳሪያውን ከኢትዮጵያ ካዝና አውጥቶ ምን ብሎ አስታጥቆ ወረራ ፈጸመ። ይህን ለመመለስ የአፋር፣ የአማራ ልዩ ኃይል፣ በተጨማሪ ፋኖ፣ ሚሊሻ የሚባል ተሰለፈ። እዚህ ጋር ደግሞ መከላከያ ተሰለፈ። ልዩ ኃይል የሚባለው በምን አይነት document ነው የሰለጠነው? ምንድን ነው እየተነገረው የሚሰለጥነው? መከላከያው ምንድን ነው እየተባለ የሚሰለጥነው? ሁለቱ የሚሞቱለት case ምን አይነት ነው? መከላከያው ሞቶ አሳይቶናል ማለት አሜን፣ ግልጽ ነው፣ ይታያቸዋል። በኢትዮጵያዊነት መንፈስ እንዴት ነው በየብሔሩ ጠመንጃ ሲይዘህ ኢትዮጵያ ውስጥ ሰላም ይመጣል ብለህ የምታስበው? መንግስት ቁጭ ብሎ ይፈትሽ። ሌላ ሌላ የጎረምሳ እልህና ልፊያ ውስጥ ከሚገባ ለዘላቂ መፍትሄ ምን ላደርግ የሚለውን ማጥናት አለበት። ከወረሰው ከህወሓት ብዙ ትምህርት መውሰድ አለበት። እና ማስተላልፈው መልእክት ከህዝብ ጋር እልህ አትጋቡ፣ አያዋጣችሁም። ምንጊዜም ህዝብ ተሸንፎ አያውቅም፣ የጊዜ ጉዳይ ካልሆነ። ይሄን የሰጣችሁን እድል፣ ይሄን የሰጣችሁን የፍቅር እጅ አትስበሩት። ተመለሱና ተነጋገሩ። Of course እንደምታዩት ነው የየክልሉ መሪ በስንት አጃቢ እንደሚሄድ፣ በምን አይነት መኪና እንደሚሄድ። ይሄን ማጣት ማለት መሞት ነው። ለእነሱ ህገ መንግስቱ እኮ አይደለም ዋናው፣ ይሄ ስልጣን ነው፣ ይሄ መታጀብ፣ ይሄ ምናምን፣ ይሄ ድሎት። ይሄን ካጡ ተራ ሰው ይሆናሉ። ተራ ሰው ላለመሆን ነው ህገ መንግስቱ አይቀየርም የሚሉት። በደንብ ሊጠና ይገባል። አሁን የምንድን ነው የእርቅ ነው የምናምን እያሰቡ አይደል? ይህን ነገር አስበውበት ይስሩ። ይኸው ነው መልእክቴ ለእነሱ ከሰሙኝ።